ተመልካቾቻችን፣ ከአዲስ አበባ ልዩ የአጋዚ ጦር ወደ ጎጃም መንቀሳቀሱ ተሰማ። የአጋዚ ጦሩ ከ2000 በላይ ወታደሮችን ወደ ጎጃም እያንቀሳቀሰ በመሆኑ በአካባቢዎቹ የሚገኘው ሕዝብ መንገድ በመዝጋት ጉዞውን እንዲገታ ተጠይቋል። ጦሩ በጎጃም የተቀጣጠለውን ህዝባዊ ተቃውሞ ለማስቆም እንደሆነ ይነገራል። በጎጃም በተለያዩ አካባቢዎች ህዝባዊ ተቃውሞ ተቀጣጥሏል። በደቡብ ጎንደር ጋይንት፣ ደብረ ታቦር፣ ወረታ ከዛሬ ጀምሮ የስራ ማቆም አድማ፣ በቤት ውስጥ መቀመጥ አድማም ተመቷል። ደብረ ታቦር የስራ ማቆም አድማው መደረጉን ተከትሎ በተነሳ ግጭት በተኩስ ስትናወጥ አድራለች። ሁለት ሰዎች መገደላቸውም ይነገራል። በጋይንት ንፋስ መውጫ ከተማ ሙሉ በሙሉ የመንግስት መዋቅር ፈርሶ በህዝብ ቁጥጥር ስር ውሏል። ከጎንደር ደሴም፣ ከደሴም ጎንደር ምንም አይነት የትራንስፖርት እንቅስቃሴ የለም። መንገዶች ተዘግተዋል። ከደብረ ታቦር ወደ ጋይንት ህዝቡ ላይ እርምጃ እንዲወስዱ የተላኩ ሁለት ኦራል ወታደራዊ ተሽከርካሪዎች ጋሳኝ በተባለ ቦታ ህዝብ አስቆሟቸዋል። በወረታም እንደዚሁ ተቃውሞ ተቀስቅሷል። የቤት መቀመጥ አድማው ወደ አደባባይ ተቃውሞ ተቀይሯል። በአዲስ ዘመንም ተመሳሳይ ተቃውሞ እየተደረገ እንደሆነ ያገኘነው መረጃ ያመለክታል። በአጠቃላይ ደቡብ ጎንደር ተነቃንቋል። በጎጃም ዱር ቤቴ፣ እንጅባራ፣ ዳንግላ ህዝባዊ ንቅናቄው ተቀጣጥሏል። በተለይ በእንጅባራ አገው ህዝቡ አደባባይ ወጥቶ ስርዓቱ በአስቸኳይ ከስልጣን እንዲወርድ ጠይቀዋል። በከተማዋ የመንግስት መስሪያ ቤቶች፣ ባንክ ቤቶች በመሄድ ምልክት የሌለበትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ሰቅለዋል። በጎጃም አቸፈር ዱር ቤቴ ህዝቡ የመንግስትን ባለስልጣናት በማባረር የራሱን አስተዳደሮች በመምረጥ በህዝባዊ ወያኔ ሓርነት ትግራይ መንግስት ከዚህ በኋላ እንደማይተዳደር አረጋግጠዋል። በዳንግላ ህዝባዊ ንቅናቄው በመካሄድ ላይ ነው። በስርዓቱ ደጋፊ በሆኑ ንግድ ቤቶች ላይ ከማዕቀብ አንስቶ እስከ ማጥቃት የደረሰ እርምጃ እየተወሰደ ነው። ከጎንደር ባህር ዳር ምንም አይነት ትራንስፖርት አይንቀሳቀስም። የደቡብ ጎንደር ዞን አስተዳዳሪ በህዝቡ እየተፈለጉ ነው፣ መሰወራቸው ይነገራል። ከወሎ ወደ ደቡብ ጎንደር የሚያስኬደው መንገድ ተዘግቷል። ወደ ጋይንት ደቡብ ጎንደር መግቢያ ጋሻና በተባለ ቦታ መንገድ በመዘጋቱ የቱሪስቶች እንቅስቃሴ መገታቱ ታውቋል። ከላሊበላ ቱሪስቶች የሚያደርጉት እንቅስቃሴም እንደተቋረጠ ይነገራል። ወደ ባህር ዳር ሊያመሩ የነበሩ 13 የውጭ ሀገራት ቱሪስቶች በመንግስት ትዕዛዝ እዚያው ላሊበላ እንዲቆዩ ተወስኗል። በአጠቃላይ በተለያዩ የደቡብ ጎንደር፣ የሰሜን ጎንደር፣ የጎጃም አካባቢዎች ህዝባዊ እምቢተኝነቱ በየአካባቢዎቹ እየተካሄደ ይገኛል። አሁን ዘግይቶ በደረሰን ዜናም ከባህር ዳር ወደ አዲስ አበባ ከዛሬ ንጋት ጀምሮ ትራንስፖርት አገልግሎት ተቋርጧል።
ተመልካቾቻችን፣ በመላው የአማራ አካባቢ እየተደረገ ያለውን ተቃውሞ እየተከታተልን እናቀርባለን። በጎጃም አቸፈር ዱር ቤቴ ህዝቡ የመንግስትን ባለስልጣናት በማባረር የራሱን አስተዳደሮች በመምረጥ በህዝባዊ ወያኔ ሓርነት ትግራይ መንግስት ከዚህ በኋላም እንደማይተዳደር አረጋግጠዋል። ሰንደቅ ዓላማ ሰቅለዋል። ከተማ ሙሉ በሙሉ የመንግስት መዋቅር ፈርሶ በህዝብ ቁጥጥር ስር ውሏል። ከጎንደር ደሴም፣ ከደሴም ጎንደር ምንም አይነት የትራንስፖርት እንቅስቃሴ የለም። መንገዶች ተዘግተዋል። ከደብረ ታቦር ወደ ጋይንት ህዝቡ ላይ እርምጃ እንዲወስዱ የተላኩ ሁለት ኦራል ወታደራዊ ተሽከርካሪዎች ጋሳኝ በተባለ ቦታ ህዝብ አስቆሟቸዋል። በወረታም እንደዚሁ ተቃውሞ ተቀስቅሷል። የቤት መቀመጥ አድማ ወደ አደባባይ ተቃውሞ ተቀይሯል። በአዲስ ዘመንም ተመሳሳይ ተቃውሞ እየተደረገ እንደሆነ ያገኘነው መረጃ ያመለክታል። በአጠቃላይ ደቡብ ጎንደር ተነቃንቋል። በጎጃም ዱር ቤቴ፣ እንጅባራ፣ ዳንግላ ህዝባዊ ንቅናቄው ተቀጣጥሏል። በተለይ በእንጅባራ አገው ህዝቡ አደባባይ ወጥቶ ስርዓቱ በአስቸኳይ ከስልጣን እንዲወርድ ጠይቀዋል። በከተማዋ የመንግስት መስሪያ ቤቶች፣ ባንክ ቤቶች በመሄድ ምልክት የሌለበትን አረንጓዴ፣ ቢጫ፣ ቀይ በዳንግላ ህዝባዊ ንቅናቄው በመካሄድ ላይ ነው። በስርዓቱ ደጋፊ በሆኑ ንግድ ቤቶች ላይ ከማዕቀብ አንስቶ እስከ ማጥቃት የደረሰ እርምጃ እየተወሰደ ነው። ከጎንደር ባህር ዳር ምንም አይነት ትራንስፖርት አይንቀሳቀስም። የደቡብ ጎንደር ዞን አስተዳዳሪ በህዝቡ እየተፈለጉ ነው፣ መሰወራቸው ይነገራል። ከወሎ ወደ ደቡብ ጎንደር የሚያስኬደው መንገድ ተዘግቷል። ወደ ጋይንት ደቡብ ጎንደር መግቢያ ጋሻና በተባለ ቦታ መንገድ በመዘጋቱ የቱሪስቶች እንቅስቃሴ መገታቱ ታውቋል። ከላሊበላ ቱሪስቶች የሚያደርጉት እንቅስቃሴም እንደተቋረጠ ይነገራል። ወደ ባህር ዳር ሊያመሩ የነበሩ 13 የውጭ ሀገራት ቱሪስቶች በመንግስት ትዕዛዝ እዚያው ላሊበላ እንዲቆዩ ተወስኗል። በአጠቃላይ በተለያዩ ተመልካቾቻችን፣ ከአዲስ አበባ ልዩ የአጋዚ ጦር ወደ ጎጃም መንቀሳቀሱ ተሰማ። የአጋዚ ጦሩ ከ2000 በላይ ወታደሮችን ወደ ጎጃም እያንቀሳቀሰ በመሆኑ በአካባቢዎቹ የሚገኘው ሕዝብ መንገድ በመዝጋት ጉዞውን እንዲገታ ተጠይቋል። ጦሩ በጎጃም የተቀጣጠለውን ህዝባዊ ተቃውሞ ለማስቆም እንደሆነ ይነገራል። በጎጃም በተለያዩ አካባቢዎች ህዝባዊ ተቃውሞ ተቀጣጥሏል። በደቡብ ጎንደር ጋይንት፣ ደብረ ታቦር፣ ወረታ ከዛሬ ጀምሮ የስራ ማቆም አድማ፣ በቤት ውስጥ መቀመጥ አድማም ተመቷል። ደብረ ታቦር የስራ ማቆም አድማው መደረጉን ተከትሎ በተነሳ ግጭት በተኩስ ስትናወጥ አድራለች። ሁለት ሰዎች መገደላቸውም ይነገራል። በጋይንት ንፋስ